ውድ የህብረታችን ፕሮግራም ተከታታዮች እንደምን ከረማችሁ? እንዴት ናችሁ? ዛሬም እንደዚሁ አንድ የውይይት አጀንዳ ይዤ ቀርቤያለሁኝ። ባለፈው ጊዜ የተወያየንበትን ጉዳይ ታስታውሳላችሁ። ለመሆኑ ፖለቲከኛ ማለት ምን ማለት ነው? አንድ ፖለቲከኛ ፖለቲከኛ ለመሆን መቼም የሚመረቅበት ዩኒቨርሲቲ ላይኖር ይችላል። የ political science ራሱን የቻለ ትምህርት ሆኖ ሳለ ግን ፖለቲከኛ ለመሆን ከየትኛውም ዲሲፕሊን ከየትኛውም ትምህርት ዘርፍ መጥቶ ያልተማረም ቢሆንም እንኳን ፖለቲከኛ መሆን ይችላል። ግን የሚጠይቀው እውቀት፣ የሚጠይቀው ክህሎት፣ የሚጠይቀው ደግሞ የመተረክ ችሎታ አለ ብለን እነዛን ጉዳዮች አንስተን ነበረ። በእውቀት ደረጃ ሊገዛቸው የሚገቡ እውቀቶች አሉ። እነዛን ካልያዘ ችግር ፈቺ አይሆንም። ዞሮ ዞሮ ነው። ዝም ብሎ ፖለቲከኛ ነኝ ማለት ይችል ይሆናል። ግን ይሄ ሰው ስልጣን ሲረከብ፣ authority የምንለው ስልጣን ሲረከብ፣ ኃይል ሲይዝ በእጁ በተለይም የኢትዮጵያን ውስብስብ ችግሮች ለመፍታት አቅም ያጥራል። ስለዚህ እውቀት መታጠቅ አለበት። የእውቀት ዘርፎቹ ምን ምንድን ናቸው የሚለው ላይ የተወሰኑ ነጥቦች አንስተናል። እናንተ እንደጨመራችሁበት አምናለሁኝ። ክህሎት ያልናቸው ደግሞ በተለይ soft skill በእንግሊዝኛ የሚሏቸው እነዚህ ረቂቅ እውቀቶች፣ ረቂቅ ክህሎቶች ያ ብለን የዘረዘርናቸውንም ያንን ቪዲዮ እንደገና ያላያችሁ ብታዩትና ብትወያዩበት ደስ ይለኛል። የመተረክ ችሎታ ደግሞ ያስፈልጋል። እንግዲህ ከህዝብ ጋር communicate እናደርጋለን ፖለቲከኛ ስንሆንና ይህ የ communication ክህሎት ወሳኝ ነው። ብዙ ጊዜ ራዕይ ያላቸው ሰዎች ራዕያቸውን ካለመግለጽ ከራዕያቸው ጋር ሊሞቱ ይችላሉ። ጥሩ በጎ ነገር ያላቸው ሰዎች በጎ ነገራቸው ተደብቆ ይቀራል እና politics መግለጽ ይጠይቃል፣ መተረክ ይጠይቃል። ስለዚህ በዛ ላይ በንባብም በልምምድም ማሳደግ ይገባናል የሚል ነገር አንስተን ነበረ። ልዩ ደግሞ በኢትዮጵያ ሁኔታ ልዩ ደግሞ ትኩረት ፖለቲከኞችን የሚጠይቅ ልዩ የእውቀት አቅጣጫም አለ። በተለይ በማህበረ ፖለቲካ ዙሪያ ፖለቲካችን ከዛ ጋር የተጣበቀ ስለሆነ በዛ ላይ ጠለቅ ያለ እውቀት የኢትዮጵያ ፖለቲከኞችን በተለይ ይጠይቃቸዋል ብለን ተወያይተን ነበረ። እንዳልኳችሁ እንግዲህ በዚህ ላይ የተወያያችሁ ሰዎች share አድርጉኝ ባካችሁ፣ እኔንም አካፍሉኝ፣ አትደብቁ ማለቴ ነው። አመሰግናለሁ። ዛሬ ደግሞ እንግዲህ እንደዚሁ ሌላ ጉዳይ ይዤ መጥቻለሁ። እንግዲህ የዚህ ፕሮግራም ዓላማ ደጋግመን እንዳነሳነው የማስተማር አይነት መግለጽ አይደለም። የፕሮግራሙ ዝግጅት ዋናው ዓላማው የመወያያ አጀንዳዎችን እያነሳን መወርወር ነው። ገበያ ላይ መወርወር ነው። በመደበኛ በሆኑ ስብሰባዎች ሊሆን ይችላል፣ ወይም ደግሞ ሻይ ቡና እያልንም ስንጨዋወት እነዚሁኑ አንዳንድ ሀሳቦች ያነሳናቸውን እያነሳችኋቸው እንድታብሰለስሏቸው፣ በተለይ የፖለቲካ ፓርቲዎች ደግሞ ስልጠና የሚያስፈልጉ አንዳንድ አቅጣጫዎች ላይ ስልጠና እንዲሰጡባቸው ትኩረት ብቻ የሚሹ አቅጣጫዎች ላይ ነው እነዚህ የምናነሳቸው ሀሳቦች እና እነዛን የበለጠ እንድታብሰለስሏቸው ያስፈልጋል። Critical thinking የሚባለው ይሄ አጥብቆ ማሰብ ያስፈልጋል። ፖለቲከኛ ስንሆን በተለይ ፖለቲካ ፓርቲዎች መተሳሰሪያ መርሆዎች ሲቀረጹ ሁለት ሶስት ጊዜ፣ አምስት ጊዜ፣ 10 ጊዜ መመርመር፣ እነዛን ሀሳቦች በደንብ መጠየቅ ያስፈልጋል። አንዳንዶቹ ደጋግመን ጠይቀን በዚህ እንደው ከውስጥ ወደ ውጭ ከውጭ ወደ ውስጥ እያገላበጥን ስናያቸው ባዶ ሊሆኑ ይችላሉ። እነዛን ባዶ ሀሳቦች ይዘን ዝም ብለን መርሆ አድርገን ብንቀርጻቸው ወደ ሕግ ወደ ደንብ ሲቀየሩ ወደ ተግባር ሊውሉ ሲሉ ወይ ግርታን ያመጣሉ ወይ ደግሞ ሌላ ችግር ይዘው ሌላ መዘዝ ይዘው ሊመጡ ይችላሉ እና ህብረተሰብ ሊጎዳ ይችላል። ስለዚህ የተመረመሩ ሀሳቦች፣ በደንብ የተመረመሩ የታሹ ሀሳቦች ናቸው መምጣት ያለባቸው እና ፕሮግራሙ ዓላማ ይሄ ነው ለማለት ነው። ዛሬም አንድ የምንመረምረው ጉዳይ አለ። እርግጥ ነው የኋላ ታሪካችንን ወደኋላ ብዙ አናይም። የዛሬው ርዕሳችን ለውጣችን ለምን ከሸፈ ነው። እንግዲህ በደርግ ጊዜ የነበረውን የ1953 ሙከራ የነበረውን የለውጥ እንቅስቃሴ፣ በኢህአዴግ ጊዜ የነበረውን ወዘተርፈ እነዚህን ወደኋላ ሄደን ብዙ አንወያይም። ብዙዎቹን ታውቋቸዋላችሁ። አሁን እንድናይ የፈለግኩት በዚህ ፕሮግራም ላይ በተለይ አብይ አህመድ የመጣበት ጊዜ፣ ኢህአዴግ የፈረሰበትን ጊዜ ይሄ ለውጥ ለምን ከሸፈ ነው። እንግዲህ አይ አልከሸፈም የሚሉ ሰዎች ይሄ ፕሮግራም ላይጠቅማቸው ይችላል። ነገር ግን ሌላ ፕሮግራም አንስተን ብዙ ጊዜ ተወያይተናል። ለውጡ ሀዲዱን ስቶ እንዴት አገረ መንግስቱን አሁን ገጭጓ እንዲል እንዳደረገው፣ ኢትዮጵያ በከፍተኛ ችግር ላይ እንዳለች የታወቀ ነው። ይሄ ኢህአዴግ የብልጽግና አባላት በየጊዜው የሚሉት ነገር ነው። እና እንግዲህ assumption ኣችን ይሄ እዚህ ላይ ስምምነት አለ። ለውጡ ከሽፏል ብቻ ሳይሆን ሌሎች መዘዞችን፣ ከባባድ መዘዞችን፣ ሀገራዊ አለመረጋጋትንም አምጥቷል። ግን ለምን፣ ምንድን ነው ችግራችን የነበረው? እስቲ ትግላችንን እንመለከተው። ቅድመ አብይ አህመድ የነበረውን ትግል ማለት ነው። ትግሉ ላይ ምን አይነት ችግሮች ነበሩ? ምን በጎ ነገር ነበር? ምን መጥፎ ነገር ነበር? የተተከለው ስርዓትስ ምን አይነት ስርዓት ነው? ምን አይነት መንግስት ነው የመጣው የሚለውን ትንሽ ማየት ያስፈልገናል። ይህንን ለምንድን ነው ይህንን ርዕስ ያመጣነው? አሁን ብዙ ትግሎች አሉ በየአቅጣጫው። በአማራ ህዝብ ዘንድ ትግል አለ፣ ኦሮሚያ ትግል አለ፣ ትግራይ ትግል አለ፣ በየቦታው ትግል አለ። እና እነዚህ ትግሎች ፍሬ ያፈሩ ዘንድ ከባለፈው ተምረን እነዚህን የማስተሳሰር ስራ ካልሰራን አገራችን የከፋ ችግር ውስጥ እንዳትወድቅ፣ ብዙ ዋጋ ደግሞ ከዚህ በላይም ሌላ ዋጋ እንዳንከፍል ሊከላከልልን ስለሚችል ነው ይህንን አጀንዳ ይዘን የመጣነው። እና እንዳልኳችሁ ታሪክ ብዙ አንመለከትም። እስቲ ይሄ 2008 ነው አይደለም አብይ የመጣው ወደ ስልጣን በኢትዮጵያ አቆጣጠር። ከዛ በፊት የነበረውን የቅድመ አብይ፣ አብይ ስንል እንግዲህ ስርዓቱን ማለት ነው። ቅድመ ብልጽግና እንበለው፣ ቅድመ አብይ አህመድ ጊዜ የነበረውን ትግል በጎ ጎኖቹን መጀመሪያ እስቲ እንመልከት። ጥሩ ናቸው፣ ጥሩ ጎን ነው የምንለውን የተወሰኑትን እናንሳና እናንተም እነዚህን በጎ ጎን የምትሉትን አንሱና ከዛ ችግሮቹን ደግሞ የነበሩትን የታዩትን ችግሮች ደግሞ ጥቂት እንወያይባቸው። በጎ ጎን ብዬ ካየኋቸው ውስጥ እንግዲህ ትግሉ ሲጀመር ቄሮ በአንድ በኩል፣ በሌላ በኩል ደግሞ ፋኖ አማራ አካባቢ፣ ደቡብም በየቦታው ነው ትግሉ የታየው። ነገር ግን ደመቅ ብሎ የታየው እነዚህ ሁለት አካባቢዎች ነው፣ በተለይ በቄሮ አካባቢ ነው። እና ይሄ ትግል እንግዲህ ወደ መጨረሻ ላይ በተለይ ስርዓቱን በጣም ያስደነገጠው እና ምናልባትም የፈረከሰው ድምፅ የመተባበር ሚስጥር የታየበት ሁኔታ ነበር። የመተባበር ሚስጥር ታይቶ ነበር። ምንድን ነው ብዙ ጊዜ የምናነሳው "United we stand, divided we fall" የሚል አባባል አለ በዓለም ላይ። እና ይሄ የዓለም ሕዝብ ገብቶታል። ይሄ ሚስጥር ገብቶታል። ከተባበርን እናሸንፋለን፣ ከተከፋፈልን ደግሞ እንወድቃለን። ስለዚህ መተባበር ነው ያለብን የሚል ገብቶታል። ብዙ ዓለም ስለገባው ይችን አጥብቆ "United we stand" ይላሉ። እና በዛ ትግል ውስጥ በተለይ በፋኖ አካባቢ ታስታውሳላችሁ፣ በየቦታው የሚፈሰው የኦሮሞ ደም ደሜ ነው፣ ደሜ ነው፣ የኔ ደም ነው፣ ወንድሜ ነው የሚል። ይሄ እንግዲህ የስርዓት ሰበር ነበረ፣ ስርዓት ዘለል ነበረ። ስርዓቱ የሚለው፣ ስርዓቱ የሚያነበው በደልህን ቁጠር ነው፣ ራስህን እይ ነው። ራስ በራስ የሚባል ነገር አለ አይደለም? ራስን ማስተዳደር፣ የራስን በደል መቁጠር ላይ ያተኮረ ስርዓት ነው እና ይህንን የሰበረ ነበር። የወንድሜ ደም የኔ ደም ነው፣ ጉዳቱ ጉዳቴ ነው የሚል ነው የመጣው ድምፅ። ይሄ የደም መስመር፣ በደም መስመር ላይ፣ በደም ሀረግ ላይ ተተብትቦ የተሰራን ፖለቲካ የበጠሰ ድምፅ ነበር። ከባድ ድምፅ ነው። እና ይሄ የትብብር መንፈስ ስርዓቱን መጨረሻ ላይ አንኮታኮተው። እና ይሄንን መማር አለብን። አሁን ላለን ትምህርት፣ አሁን ላለንበት ትግል አንድ ትልቅ አስተማሪ ነገር እንደሆነ የምንማረው ከዛ ይሄ ነው። መተባበር የታየበት ነበር። መነሻ ላይ በእርግጥ ትንሽ አስጊ ሁኔታዎች ነበሩ። ይሄ አስጊ ሁኔታ ምንድን ነው? አንድ አካባቢ ብቻ ላይ ትግሉ በጣም ከጦፈ እና ሌላው ትንሽ passive ከሆነ ወይም ደግሞ ትንሽ ቸልተኛ ከሆነ ለውጥ ቢመጣ እንኳን መጨረሻ ላይ የሚመጣው ለውጥ አብላጫ የታገልኩት እኔ ነኝ፣ ስለዚህ አብላጫ ይገባኛል የሚል፣ በኋላም በተወሰነ ጊዜ ያየነው ነው። እንግዲህ ቄሮ በኋላ በፋኖና በቄሮ መካከል ህብረት ቢታይም ግን አብዛኛውን ጊዜ ቄሮ ነው የታገለው የሚሉ አንዳንድ ጽንፈኞች እኮ ያንን ትግል ለመንጠቅ ተጠቅመውበታል። ስለዚህ ይሄ ጉዳይ አደገኛ ነገር ነው። ይሄ አብላጫ ትግል ታግያለሁኝ እና አብላጫ ይገባኛል። ህወሓት እኮ እንደዛ ነው ያለው እንደምታውቁት። ህወሓት እነ ብአዴንን የሚባል፣ ብአዴን እንኳን አውልቅ ነው፣ ብአዴን ነው የሚባል የነበረው። እነ ብአዴንን፣ የዚህ የደቡቡን ኦሮሞውን እኮ 4 ኪሎ ከገባ በኋላ በቃ የእናንተ ትግል ምን አላት እኮ ነው ያለው። በቃ ምን አላት? ምንም የላት። የአንበሳውን ትግል የታገልኩት እኔ ነኝ፣ የአንበሳው ድርሻ የኔ ነው የሚል ነገር ውስጥ ነው የገባው። ስለዚህ በአንድ ሀገር ውስጥ፣ በአንድ ህብረት ውስጥ ያለ ትግል ካልተሳሰረ፣ united we stand ነው ሚስጥሩ። የተባበረ ህዝብ ይቆማል፣ የተከፋፈለ ህዝብ ይወድቃል። ስለዚህ በትግላችን ውስጥ ያ የታየ የትብብር መንፈስ አንድ በጎ ነገር ተደርጎ መወሰድ ይኖርበታል የሚል ነው። ሁለተኛው በዛን ጊዜ በተለይ በቄሮም በፋኖም አካባቢ የነበረው የ communication ችሎታ፣ የማስተባበር፣ ሰልፍ የማስተባበር፣ ውስጥ ለውስጥ የመገናኘት፣ communicate የማድረግ ችሎታቸው በእውነት የሚደነቅ ነበር። እነዛ ወጣቶች የት ነው ያሉት አሁን? ብዙ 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 አስደናቂ ስራ ነው የሰሩት እና የግንኙነት ስራቸው፣ የህዝብ ግንኙነት ስራቸው ያ በእውነት አንድ ትልቅ ጉልህ አስተማሪ ነገር ሆኖ የምናየው መሆን አለበት። ሶስተኛው ከመንግስት የደህንነት ራዳር የራቀ ትግል ማድረግ መቻል፣ ይሄ በጣም አስደናቂ ነበር በወቅቱ። ህወሓት በጣም የተሳካለት ነገር ቢኖር እንደምታውቁት infiltrate ማድረግ ነው፣ ጠልቆ መግባት፣ የሆነ ድርጅት ውስጥ ገብቶ ያንን ድርጅት ማፍረስ፣ በእሱ ላይ የሚነሱ እንቅስቃሴዎች፣ ተቃውሞችን መበተን፣ እንደዚህ አይነት እንትን ነበረው፣ አካሄድ ነበረውና ያንን ሰብሮ የወጣ ነው። ቄሮን መስበር አልቻለም፣ ፋኖን መስበር አልቻለም። ረቂቅ የሆነ አደረጃጀት ወጣቶች ፈጠሩ። ከዚህ የተነሳ ከደህንነቱ ርቆ ውጤታማ እንዲሆን፣ ቢያንስ ኢህአዴግን ለመፈርከስ ማለት ነው፣ ለመፈርከስ ያስቻለ ትግል ማድረግ ችለዋል እና ይህ አንድ በጎ ነገር ተደርጎ ሊያዝ ይገባዋል። አራተኛው የህብረተሰቡ ጉዳይ ነው። ህብረተሰቡ ለተሻለ ነገ ሲል፣ ለተሻለ ሽግግር ሲል ይቅርታንና ምህረትን ከፍ አድርጎ መያዙ በጣም አስደናቂ ነገር ነው። ብዙ ሀገር እልህኛ ነው የሚሆነው ህዝቡ፣ ይገርማችኋል። እልህኛ፣ ከበደሉት ሰዎች መካከል ድንገት ወጥቶ ይቅርታም ብሎ እንደው የለውጥ ሐዋርያ ነኝ ቢል ብዙ ሀገር አይቀበሉም። መጠረግ አለበት ነው የሚሉት፣ መሄድ አለበት፣ አዲስ ነው የምንፈልገው፣ አዲስ ስርዓት ነው የምንፈልገው ነው የሚሉት። ኢትዮጵያ ውስጥ ተቃራኒ ነው የሆነው። ኢትዮጵያ ውስጥ የሆነው አብይ አህመድ በጣም ብዙ የበደለ ሰው ነው። የደህንነት ሰው ነው። የኢንሳ ዳይሬክተር ነው። በተለይ እነዚህ በኢሜይል የሚደረጉ ግንኙነቶች፣ ፌስቡክ ላይ የሚደረጉ ግንኙነቶችን ሁሉ እየጠለፈ እየወሰደ ብዙዎችን በእስራት እንዲንገላቱ ያደረገ፣ ያስገደለ ተቋም መሪ ነበረ። ነገር ግን ይሄ ሰው ብቅ ብሎ ኢትዮጵያ ኢትዮጵያ ፍቅር ሲል ያን ጊዜ ምንድን ነው የሆነው? ህዝቡ ከፍተኛ ይቅርታ በእንባ፣ በከፍተኛ እንባ፣ ከከፍተኛ እንባ ጋር እናቶች፣ አባቶች፣ ህፃናት ሁሉ ሳይቀሩ እያለቀሱ ይቅር ብለዋል። እና ይሄ ሀያልነት ነው። ይሄ ከፍ ያለ ሞራልን የሚጠይቅ ነው። ብዙ ህዝብ በዓለም ላይ አታዩበትም። ብዙ ህዝብ እንዳልኳችሁ ግልብ ነው። ብዙ ቦታ የሚነሱ ተቃውሞች ግልብ ናቸው። እልህ ይይዛቸዋል። ለነገሩ ህዝብም መብቱ ነው። በቃ አንድ ጊዜ ተሸክሞ ተሸክሞ ከዚህ በኋላ እኔ አልፈልግም፣ አንተ እንደውም በወንጀል ትጠይቃለህ ሊል ይችላል። ህዝብ አይፈረድም። የተበደለ ህዝብ መሪውን መጠየቅ መብቱ ስለሆነ፣ ኢትዮጵያ ውስጥ ግን ይህንን ዘሎ ሁሉ ሄዶ ነገን በማየት ኔልሰን ማንዴላ እንዳደረጉት ሳውዝ አፍሪካ ውስጥ እሳቸው በአብዛኛው በይቅርታ፣ በምህረት፣ በሚያድግ ዴሞክራሲ ችግሮች ይፈቱ የሚል አቋም ነበራቸውና የሳውዝ አፍሪካን ለውጥ መሰስ እንዲል ያደረገው፣ በብዙ ደም እንዳይፈስ፣ ሳውዝ አፍሪካ በደም እንዳትታጠብ ያደረገ ሽግግር ነው ያደረጉት። ልክ እንደዛ የኢትዮጵያ ሕዝብም የነበረው ይሄ ነገር በጣም አስገራሚ ነው። አብይ አህመድ እኮ ከዚህ በፊት እኮ ያጠፋ ሰው ነው፣ የበደለ ሰው ነው ስትሉ እኮ ያን ጊዜ እኮ ህዝቡ፣ አንዳንዱ ሰው ጉሮሯችሁን ሊይዛችሁ ምንም አይቀረውም። አታንሳ ይሄንን በቃ እኮ ነው የሚሉት። ይሄ ልህቀት ነው። ለነገይቱ ኢትዮጵያ ይሁን የባለፈውን ይቅር ብያለሁኝ፣ ወደዛ አትሄድብኝ፣ ያንን እንደውም አላይም፣ አላስበውም፣ እሱን ይቅር ብያለሁኝ፣ የተሻለ ነገር ብቻ ይምጣ የሚል አይነት በጣም የላቀ የሚማሩ ሰዎች ቢኖሩ፣ የሚማሩ ተማሪ መሪዎች ቢኖሩ በጣም በእውነት አስደናቂ ህዝብ ነበረ። ግን አንዱ ይሄ በእውነት በታሪክ ሊቀመጥ የሚገባው በዛን ጊዜ በነበሩ ትግላችን ውስጥ የታዩ በጎ ነገሮች ያልኳቸው ናቸው። እናንተ ደግሞ እስቲ ጨምሩበት፣ ምን ምን ጥሩ ነገሮች ነበሩ በዛን ጊዜ የሚለውን። ይህን ካልን በኋላ ግን ይህም ሆኖ ቅድም እንዳልኳችሁ በርዕሳችን ላይ እንዳልነው ሽግግሩ ከሸፈ። ከሸፈ ብቻ አይደለም፣ ከፍተኛ መዘዝ አመጣ። ከፍተኛ መዘዝ ማምጣት ብቻ አይደለም፣ ትላንትን ያስናፍቀን ጀመር። ያንን መጥፎ ጊዜ የምንለውን በአንጻራዊነት የተሻለ ነው ለካ እስክንል ድረስ ዋጋ እየከፈልን ያለ ነው። እና ለምን ምን ሆን ምን ተፈጠረ? ምንድን ሆነ? ምን ሆነ? ምክንያቱም ነገ ስንታገል ይሄንን ጉዳይ ካልመረመር ነው ነገ የምንተክለውም ስርዓት እንደዚሁ ከሆነ፣ ከስህተት ማንማር ከሆነ የህዝባችን አበሳ፣ የሀገራችን አበሳዋ እየጨመረ ይሄዳል ማለት ነው። ስለዚህ እንድንማር ነው ይሄንን ያነሳሁት። ለምን ከሸፈ ለውጡ ለሚለው እስቲ ትግላችን በጎ ነገር እንዳለው ሁሉ ችግሮችም ነበሩት የሚለውን አንድ ሁለት ነገር ላንሳ። የመጀመሪያው ትግሉ የቅድመ አብይ ማለት ነው ትግል የጠራ ግብ አልነበረውም። ይህንን አይታችሁታል። እስቲ እናንተም የበለጠ ተወያዩበት። ግን የጠራ ግብ እኮ አልነበረውም እኮ። ምንድን ነው የምንፈልገው የነበረው? እውነት ነው፣ ህብረተሰብ እንደዚህ ተብሎ አይጠየቅም። ህብረተሰብ ሁልጊዜም ቢሆን መልካም አስተዳደር፣ ዴሞክራሲ ይፈልጋል፣ የህዝብ የበላይነት ያለበት የሪፐብሊክ ስርዓትን ይፈልጋል እንላለን። ይሄ ጠቅላላ ነገር ነው። ዴሞክራሲ አንጻራዊ ነው። ይሄ ነው ብለን አንድ ጊዜ እኮ እዚህ የምናሳየው ቁጭ አይደለም። Progressive ነው፣ የሚያድግ ነገር ነው፣ የሚያድግ ነገር ነው፣ የሚያድግ ነገር ነው። የህዝብ የስልጣን ባለቤትነትም እንደዛው በምርጫ በምን የሚገለጽ ነው። ነገር ግን የቅርብ ጊዜ ትግላችን ግብ ምንድን ነው የሚለው አታጋዮች በጣም ኩልል አድርገው ጥርት አድርገው ማሳየት ይጠበቅባቸው ነበር። ምንድን ነው የቅርብ ጊዜ ትግላችን? ሽግግር መንግስት ማቋቋም ነው። እንግዲህ ያ ዴሞክራሲ የምንለው የህብረተሰቡ ልብ ውስጥ ያለው ፍላጎት፣ መልካም አስተዳደር ፍላጎት እኮ instrument ይጠይቃል፣ መሳሪያ ይጠይቃል። መሳሪያው ደግሞ አንዱ መንግስት ነው፣ ተቋማት ናቸው። እና ያንን ተቋም ለመገንባት የመጀመሪያው እርምጃ የቅርብ ጊዜ ግባችን ምንድን ነው? የዚህ ትግል የቅርብ ጊዜ ግብ ዓላማው የሚለው ላይ በትክክል አልተቀመጠም። የሽግግር መንግስት ማቋቋም ነው፣ ይሄ በግልጽ አልተቀመጠም ነበረ። ብሔራዊ ጉባኤ ማድረግ ነው። መንግስትን ከፈረከስነው በኋላ ትልቅ ጉባኤ ማድረግ ነው። ከጉባኤው በኋላ የሚወጡ አንዳንድ ውሳኔዎች ኖረው ለዛ ነው የታገልነው። የህገ መንግስት ለውጥ ለማድረግ ነው። ምንድን ነው የሚለው ላይ ግልጽ አልነበረም። ብቻ ምንድን ነው በቃን ነው፣ እጃችንን እናጣምራለን እንደዚህ በቃ ህወሓት በቃ ህወሓት ኢህአዴግ በቃ መለወጥ አለበት፣ ስልጣን ልቀቅ ወዘተርፈ የሚል ነው። እና ይሄ አደገኛ ነው። የጠራ ግብ ያስፈልጋል፣ ጥያቄ ያስፈልጋል። ብዙ ሀገሮች ሲታገሉ አታጋዮቻቸው ምንድን ነው የሚሉት? የሽግግር መንግስት ይቋቋም፣ inclusive የሆነ ሁሉን አቀፍ የሆነ የሽግግር መንግስት ይቋቋም ይላሉ። ከዛ በኋላ እንደገና from scratch ከመነሻ እንደገና አዲስ መነሻ ፈጥረው ችግሮቻቸውን ለመፍታት ይሞክራሉ። እና ኢትዮጵያም ውስጥ የነበረው ትግላችን የአጭር ጊዜ ግቡ በጣም ጉልህ አልነበረም። እቅድ አንድ፣ እቅድ ሁለት ምንድን ነው የሚለው ማለት ነው። ይሄ አንድ ትልቅ ሊታረም የሚገባው ነው። አሁን በምናደርገው የለውጥ እንቅስቃሴ ውስጥ ይሄንን ነገር መመርመር አለብን ብዬ ነው ያልኩት። እንግዲህ አታጋዮቹ ምን ሲሉ ነበር ስንሰማ የነበረው? መጀመሪያ ላይ እንደ revolution፣ እንደ አብዮት አይነት እንቅስቃሴ ነበር ያሰብነው። በኋላ ላይ ግን በተለይ የ Arab Spring ለውጦችን ስንመለከት አንዳንድ ሀገሮች በጣም ከፍተኛ ችግር ውስጥ ገቡ አብዮት ካደረጉ በኋላ። ስለዚህ ኢትዮጵያ ውስጥ ሪፎርም ይሻላል የሚል ሀሳብ ስላመጣን ነው ይላሉ። Well፣ reform ም ከሆነ በኢትዮጵያ ሁኔታ ሪፎርም ምንድን ነው define መደረግ አለበት። ምንድን ነው ሪፎርም? ሪፎርም ምንድን ነው ካልን በኋላ ሪፎርሙን የሚመራውስ ማን ነው?
የሚለው ትልቅ ጥያቄ ሆኖ መቀመጥ መቻል አለበት፣ ነበረበት። እንግዲህ ተመልከቱ፣ በኢትዮጵያ ውስጥ ሪፎርም ነው መካሄድ ያለበት፣ አብዮት አይደለም ተባለ። በጣም ጥሩ። ይሄ ለነገሩ በጣም ግርድፍ ነው፣ ግርድፍ ነው። የኢትዮጵያ ችግር ሁሉም ጥያቄዎቻችን በሪፎርም አይፈቱም። ሁሉም ጥያቄዎቻችን በአብዮት አይፈቱም። ሁሉም ጥያቄዎቻችን በመለስተኛ ጥቃቅን ለውጥ የሚፈቱ አይደሉም። ሪፎርምም ያስፈልገናል፣ revolution ም ያስፈልገናል፣ ጥገናዊ ለውጥም ያስፈልገናል፣ ኃይለኛ ለውጥም ያስፈልገናል። አንዳንድ ጉዳዮቻችን ላይ ኃይለኛ ለውጥ፣ ስር ነቀል ለውጥ ያስፈልገናል። አንዳንድ የህይወታችን አቅጣጫዎች ላይ፣ አንዳንድ የህይወታችን አቅጣጫዎቻችን ላይ ደግሞ መለስተኛ የጥገና ለውጥ የሚያስፈልጋቸው አሉ። ስለዚህ እነዚህን የመለየት ነገር ነው አንደኛው። ሁለተኛው ግን ትልቁ ጥያቄ፣ እሺ ኢትዮጵያ ውስጥ በዛን ጊዜ Arab Spring ውስጥ ገብተው የነበሩ ሀገሮች ለውጡ ሳይሳካ ቀርቶ እንደውም የበለጠ ችግር ውስጥ ገቡ። እነ የመን የበለጠ ችግር ውስጥ ገቡ። የታወቀ ነው። እና ይህ ጉዳይ ታዲያ ኢትዮጵያ ውስጥ ሪፎርምን ከመረጥን ሪፎርሙን የሚያመጣው አካል ማን ነው? ማን ነው? ማን አለ? ሪፎርም ትልቁ አንዱ የሚጠይቀው ነገር ድርጅት ነው፣ አቅም ነው፣ capacity አቅም ይጠይቃል። ያንን ሪፎርም የመምራት አቅም ማለት ነው። ቁመና፣ ድርጅታዊ ቁመና ይጠይቃል። እና ማን ነው ሪፎርሙን የሚመራው ነው? እንግዲህ አሁን አንድ ምንድነው ኢትዮጵያ ውስጥ ትንሽ የተታለልነው ነገር ይመስለኝ፣ አሁን Team ለማ የሚባለው ተፈጠረ። እንግዲህ የህዝብ ክንድ እያየለ ሲመጣ፣ የኢትዮጵያውያን ትግል እያየለ ሲመጣ በኢህአዴግ ውስጥ Team ለማ የሚባል ኃይል ተፈጠረ። ይሄ Team ለማን ያየነው reformist አድርገን ያየነው። እውነት ነው፣ reformist ሊሆን ይችላል ነው እንበልሽ። ይሄ reformist ነቱ ግን ለማን ነው ያልን እንደሆነ የኢህአዴግ reformist ኦች እኮ ናቸው። ኢህአዴግን ሪፎርም ለማድረግ የተነሱ ኃይሎች ናቸው። እሰየው ሊባሉ ይገባል። ኢህአዴግ አርጅቷል። ኢህአዴግ ከባድ ችግር ውስጥ ነው ያለው። አካሄዱ፣ ርዕዮተ ዓለሙ ትክክል አይደለም። በተለይ በኢትዮጵያዊነት ላይ ያለው አስተሳሰብ በጣም ደካማ ነው። አገሪቱ ውስጥ ከባድ ቀውስ አምጥቷል ወዘተርፈ። ስለዚህ ይሄ ፓርቲ መታደስ አለበት፣ የ ideology ለውጥ ማምጣት አለበት፣ የአመራር ለውጥ ማምጣት አለበት የሚሉ ኃይሎች ከድርጅቱ ሲነሱ reformist ይባላሉ። የማን reformist? የኢህአዴግ reformist ናቸው። ኢህአዴግን ሪፎርም ለማድረግ የተነሱ ኃይሎች Team ለማ ያ ነው። እኛ ያየነው Team ለማን የሀገር reformist አድርገን ማየታችን ነው ትልቁ ኪሳራችን። ገና እኮ ኢህአዴግን ሪፎርም አድርጎ፣ ኢህአዴግን ቅርጹን አስቀይሮ፣ አዲስ ርዕዮተ ዓለም አስጠንቶ አስተምሮ፣ ከዛ በኋላ እንደገና በሀገሩ ላይ ለሚኖር ሀገራዊ ሪፎርም እንደ አንድ ምሰሶ ብቻውን ሳይሆን ከሌሎች ጋር ተባብሮ የሚቆም አንድ ድርጅት ተደርጎ መታሰብ ነበረበት። እና ትልቁ ችግራችን ይሄ ነው። ተመልከቱ፣ ለምሳሌ አብይም ይሁን ለማ ያን ጊዜ የሚናገሩት ነገር ይሄ ለምሳሌ ስንኖር ኢትዮጵያዊ ስንሞትም ኢትዮጵያዊ ነን ለማለት ኢትዮጵያዊነትን ከፍ ለማድረግ የተደረገው ድምፅ ይህ ከዚህ በላይ እኮ ሌሎች ተቃዋሚዎች ይህንን ቃል ሲናገሩት ነበር እኮ የነበረው። አሁን እኮ ራሱን ድርጅቱን ሪፎርም እያደረጉ ስላሉ፣ ኢህአዴግ እንደዚህ አይነት ድምፅ ስላልነበረው ይህን ድምፅ ማንሳቱ አስደሰተን እንጂ ይህንን ድምፅ እኮ እኛ ስንለው ነበር የነበረው ለረጅም ጊዜ። ኢህአዴግ ህወሓት ስልጣን ላይ ከነበረ ጊዜ በኋላ ኢትዮጵያዊነትን ስለጣለው ሌላው ተቃዋሚ ኃይል ግን United ኢትዮጵያን እንገነባለን፣ የተባበረች ኢትዮጵያን እንገነባለን እያሉ ተቃዋሚዎች እኮ ይህንን ድምፅ እኮ ሚሊዮን ጊዜ ሲሉት የነበረ ነው። እነ ለማ ይሉት የነበረው ነው። ለምንድን ነው እነ ለማ ሲሉት አዲስ የሆነው? ኢህአዴግ ራሱን እያየ ወደ ኢትዮጵያዊነት እየተመለሰ ነው፣ ይቅር ብለነዋል ነው። ስለዚህ Team ለማ የሀገር reformist አልነበረም፣ የፓርቲ reformist ነው። ይሄ አንዱ ትልቁ የተደበላለቀው ነገር ይሄ ነው። እና አንድን ሀገር ሪፎርም ለማድረግ፣ ሀገራዊ ሪፎርምን ለመምራት ገና ራሱን አድሶ ያልጨረሰ ፓርቲ እኮ መቼ አድሰው ራሱን? ገና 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 እየፈረሰ እኮ ነው ያለው። ስልጣን ላይ እያለ እየፈረሰ ኢህአዴግ ያንን የበፊቱን ትምህርት እቀጥላለሁኝ፣ የህወሓት ኢህአዴግ የያዘው ማለት ነው።
የብሔር ብሔረሰቦች የፌዴራል ስርዓቱ እንበለው፣ ኢትዮጵያ አንቀጽ 39 እንበለው፣ ምን አብዮታዊ ዴሞክራሲ እንበለው፣ እነዚህ እነዚህ እኮ ትክክል ናቸው ብሎ የሚያምን እዛው ኢህአዴግ ውስጥ እኮ መዓት ነው ያለው። ስለዚህ እሱን የማጥራት ስራ ኢህአዴግ ራሱን የመግፈፍ እያገፈፈ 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 ሄዶ አዲስ ገላ አዲስ ሰውነት የማምጣት ተክለ ሰውነቱን የማደስ ስራ ላይ ነው ያለው እና ይህ ራሱን ሳይጨርስ ሀገራዊ ሪፎርም አምጣ ማለት ይህ በእውነት የትግል ከባድ ስህተት ነው። የስትራቴጂ ከባድ ስህተት ነው። ቀጭን ነበር ኢህአዴግ በጣም team ለማ ቀጭን ነበረ። ከቅጥነቱ የተነሳ ሀገራዊ ሪፎርሙን አንተ ውሰደው ማለት አይቻልም። ይሄ በኢትዮጵያ ላይ መፍረድ ነበረ። አንዳንድ ድምጻችን አሰምተን ነበር በወቅቱ፣ የሚሰማን ጠፋ። በጣም በተለይ ህወሓት በመሄዱ ላይ ስለሆነ ብዙ ሰው ህወሓት መከፋቱ፣ የህወሓት መሪዎች መከፋታቸው፣ እነሱ መሄዳቸው ላይ ብቻ ያተኮረ ስለነበረ ለውጡን critical በሆነ መንገድ የመመርመር ነገር ከብዙዎች ጠፋ እንጂ እኮ እነ ለማ የሀገር reformist አልነበሩም። Team ለማ የኢህአዴግ reformist ናቸው። ኢህአዴግን ሪፎርም ማድረግ ጥሩ ነው፣ ጊዜም ይወስዳል በጣም። አንድን ፓርቲ ሪፎርም ማድረግ አቅልጦ እንደገና አዲስ የመገንባት ያህል ነው። በጣም አሳሳቢው ነገር ይሄ ፓርቲ ደግሞ ሪፎርም የሚያካሂደው ቤቱ ቁጭ ብሎ አይደለም፣ ስልጣን ላይ ሆኖ ነው ያለው። ስለዚህ በአንድ በኩል ራሱን ሪፎርም እያደረገ በሌላ በኩል ሀገር ሪፎርም ማድረግ የማይቻል ነገር ነበር። ይሄ ከባድ ነገር ነበር እና ይሄ አንዱ ለወደፊቱ ልንማረው የሚገባ ታላቅ የስትራቴጂ ስህተት ነበረ። የስትራቴጂ ስህተት ነው። እንግዲህ ተመልከቱ፣ በአንድ በኩል እንዳልኳቸው የጠራ ግብ አልነበረውም። ሁለተኛ የመዳረሻችንን የሪፎርሙን የለውጡን አይነት ሪፎርም ነው ስንል ማን ነው ሪፎርሙን የሚመራው የሚለውም ላይ ደግሞ በጣም ተላላነት የበዛበት ነበረ ማለት ነው። እንግዲህ ከዛ በኋላ ይሄ ራሱን ሪፎርም አድርጎ team ለማ ያልጨረሰ አጨብጭበን ደግሞ በቃ ራስህን ሪፎርም እያደረግክ ራስህን እየለወጥክ አገር ለውጥ ብለን ደግሞ በዚህ risk ኢትዮጵያን የሰጠነው ኃይል ኢንች አልተራመደም። Team ለማ ኢንች ኢንች አልተራመደም እና ወዲያው ትርምስ ተፈጠረ። ህወሓትም ያው ሄደ። በተለይ ብልጽግና መፈጠር ሁለት ነገር አፈረሰ። አንደኛ team ለማን አፈረሰ፣ ሁለተኛ ደግሞ ትግራይ ላይ ያለው ህወሓት ጋራ ግጭት ከመፈጠሩ የተነሳ በትግራይ ጦርነትም ላይ የብልጽግና መፈጠር አደጋዎችን ደቅኖ መጣ። ትርምስምሱ ወጣ። እንግዲህ ይሄ የብልጽግና መፈጠር ምንድን ነው? ራሱን ሪፎርም እኮ አገር ላይ ስለሚያደርግ እኮ ነው። ራስን አገር ላይ አገር እየመሩ አገራዊ ሪፎርምን እየመሩ እንደገና ራስን ሪፎርም ለማድረግ የሚደረገው ጥረት ሁለቱ አብረው የማይሄዱ ስለነበሩ በዚህ ግጭት ምክንያት የትግራይ ችግር የ team ለማ መፍረስ ተከሰተ ማለት ነው እና ለውጣችን ከሸፈ ማለት ነው። ያሳዝናል በጣም። ቀደም ብሎ ምንድን ነው አንተ team ለማ ጥሩ ነው፣ ፓርቲህን አፍርስ ወይም ደግሞ አቅልጠው ወይ ደግሞ ሪፎርም በለው፣ እንቅስቃሴህ ጥሩ ነው፣ በድለናል፣ ኢትዮጵያንም በድለናል። ይሄ ከዚህ በፊት እናንተ የምትሉትን ኢትዮጵያዊነት እኛም ማለት ነበረብን። ይሄ አሁን እንደ መሪ እንደውም ስንሞት ኢትዮጵያዊ ስንኖር ኢትዮጵያዊ እያልን ነው ያለነው የሚለውን ነገር ማበረታታት እዛው ፓርቲ ውስጥ ጥሩ ነው። ነገር ግን ይሄ ራሱን ቅድም ያልኳችሁ ገፎ አዲስ ገላ ያላወጣ አዲስ ተክለሰውነት የድርጅታዊ ተክለሰውነት ማለት ነው ያላወጣን ኃይል ዝም ብለን ሀገሩን ሁሉ ያውም ኢትዮጵያን የኢትዮጵያ ውስጥ ያለ ታላቅ በሀገረ መንግስት ላይ ሰፊ ልዩነት ያለበትን ሪፎርም ይሄ ቀጭን ኃይል እንዲመራው ማድረጋችን ለውጡ እንዲከሽፍ አድርጓል። Immediately ለውጡ እንዲከሽፍ አድርጓል ማለት ነው። እና ይሄ አንዱ ነው። ሁለተኛው እንግዲህ ከከሸፈ ለዚህ ከሰጠነው በኋላ ለዚህ ቀጭን ኃይል ከሰጠነው በኋላ ደግሞ እኮ ቶሎ መንቃት አንድ ነገር እኮ ነው። አንድ ነገር ከተበላሸ በኋላ ማስተካከያ ደግሞ ያስፈልጋል። ማስተካከያ ያስፈልጋል። አሁን ምንድን ነው? አብይ አህመድ መጣ ወደ ስልጣን፣ የተውጣጣ የሽግግር መንግስት አይቋቋምም ተባለ። ለዚህ የሚያጨበጭበው አካል ኢህአዴግ አባል አይደለም፣ ተቃዋሚ ነው። በቃ ሁሉ በሙሉ ጥሩ ነው፣ በቃ እንደው ምንም አያስፈልግም። ሲቪል ከሲቪል ኃይሉ ከዚህ ከ civil society ማለት ነው፣ ከሰራተኛው፣ ከምሁሩ፣ ከሃይማኖት ተቋማት፣ ከታዋቂ ግለሰቦች፣ ከፖለቲካ ፓርቲዎች የተውጣጣ የሽግግር መንግስት ይቋቋም የሚለው ነገር ከየትም ድምፅ የለውም። በቃ ወደቀ፣ እሱ ነገር ወደቀ። እና ይህ አብይ አህመድ ራሱ እንግዲህ የተወሰኑ ሰዎችን ይዞ ብቅ ሲል ጥሩ ነው፣ ሽግግር መንግስቱን እሱ ይምራው ተባለ። እና ያ ከሆነ በኋላ እንግዲህ ይሄ ቀጭን አካል ያልኳችሁ ራሱን ለውጦ ድርጅት ያልመሰረተ አካል፣ ድርጅት በጣም አስፈላጊ ነገር እኮ። ድርጅት ለውጥ የሚመራው ድርጅት ነው ወገኖች፣ ጠንካራ ድርጅት ያስፈልጋል። እና ያ ድርጅት ገና እየፈረሰ ያለ ነው፣ ፍጻሜው ሁሉ አልታወቀምና ያ ድርጅት ስልጣን ከያዘ በኋላ በሆነ በተቋም መደገፍ ነበረበት። ሁለተኛው ማስተካከያ እርምጃ እንግዲህ በስህተት ያንን እርምጃ ከወሰድን በኋላ በቃ ሜዳው የሚያው ፈረሱ የሚያው ነው ካልነው በኋላ ቶሎ የማስተካከያ ደግሞ እርምጃዎች መውሰድ ነበረበት። ለምሳሌ ተቋማት ግንባታ፣ ለምሳሌ ምክክር ኮሚሽኑን በሚመለከት በጣም ነፃ የሆነ የማድረግ ነገር፣ ህገ መንግስት ከላሽ ኮሚሽን ማቋቋም ቶሎ። አሁን ህገ መንግስት የትኛው አንቀጽ መከለስ አለበት የለበትም የሚለው እሱ የውይይት ነገር ሆኖ ግን ያስፈልጋል። የህገ መንግስት ከላሽ ኮሚሽን፣ constitution revision commission ነገር ያስፈልገናል። እሱ እርቅና ሰላም የሚባል በጣም ነፃ የሆነ ያስፈልጋል። የጋራ የለውጥ ፍኖተ ካርታ የሚነድፍ፣ እንግዲህ ስልጣኑን ያ ኃይል ቢይዘውም ግን የለውጡ ጉዳይ ቅድም ያልኳችሁ ሪፎርሙ የድርጅት ሪፎርም አይደለም፣ ሀገራዊ ሪፎርም ነው። ሀገራዊ ሪፎርም ደግሞ stakeholders መሳተፍ አለባቸው በሀገራዊ ሪፎርሙ ላይ። የከፍተኛውን አንበሳ ድርሻ ኢህአዴግ የሚይዝበት ነገር የለም። ለውጥ ታግለን እሱን እኮ ጣልን እኮ፣ አዲስ ምዕራፍ ውስጥ ነው ሀገሪቱ መግባት ያለባት። ስለዚህ ኢህአዴግም ያለበት፣ ተቃዋሚ ያለበት፣ ምሁር ያለበት ፍኖተ ካርታ የሚነድፍ አንድ ትልቅ ኮሚሽን ነገር ማቋቋም ያስፈልግ ነበር። እና እንደዚህ የማስተካከያ እርምጃዎች correction ነገር ደግሞ እንግዲህ ከተሳሳትን በኋላ ያን የተሳሳተውን ነገር ደግሞ correct የማድረግ ነገርም አልወሰድንም። እና ለዚህ አንዱ ትልቁ ችግር ምንድን ነው? ድርጅቱ ለውጡ አሁን ፋኖን እና ቄሮን የሚመራው ኃይል ህቡዕ ነበረ። ድርጅታዊ ቅርጽ አልነበረውም። የተወሰኑ ሰዎች እየተናበቡ ይሰራሉ። ቅድም እንዳልኳችሁ በጎ ነገር ነበረው። ከመንግስት ራዳር ውጭ፣ ከመንግስት security radar ውጭ ተንቀሳቅሰው ኢህአዴግን ለመበርገድ የቻሉ ጀግኖች ናቸው። ይሁን እንጂ ግን ድርጅት ስላልነበራቸው በለውጡ ጊዜ ልክ አብይ አህመድ መናዘዝ ሲጀምር team ለማ ከተፈጠረ በኋላ እኩል ተደራዳሪ ሆኖ የሚቆም ድርጅት የፋኖና የቄሮ at least አንድ ላይ የሆነ ድርጅት ነገር ተፈጥሮ correction ያልኳቸው የማስተካከያ እርምጃዎች እንዲወሰዱ፣ በዛ ደግሞ በአመራሩ አካባቢ ዋና ተዋናይ ሆኖ የመቅረብ ነገር አልታየም። ልክ አድራሽ ነው የሆነው። ፋኖና ቄሮ ምንድን ነው የሆኑት? አድራሽ የሆነ አብይ አህመድ መጥቶ ንግግር እስኪያደርግ ድረስ፣ ስልጣን እስኪረከብ ድረስ አድርሶ ወደ ቤቱ የተበተነ አይነት አደረጃጀት ነው። ይሄ በጣም ትክክል አይደለም። ህገ መንግስት አስተክሎ ሽግግር መንግስቱ ሲያልቅ ምርጫ ካለቀ በኋላ ነው ወደ ቤቱ መግባት ያለበት። ይሄ አደረጃጀት ታግሎ ፍሬውን አይቶ ነው ወደ ቤቱ መሄድ ያለበት እንጂ ዝም ብሎ team ለማ ስለተፈጠረ ወደ ቤት መሄዱ ያ ነው ትልቁ ችግር። ድርጅታዊ አሰራርም ብዙ ስላልነበረው የፋኖና የቄሮ ማለት ነው። በጣም ይሄ ወደፊት መታረም ያለበት አንድ ትልቅ ችግር ነው። ሌላው በዚህ በ correction ላይ ወይም ደግሞ በእርምት ላይ የሚታየው ነገር እንግዲህ ተመልከቱ። የቀደም ሲል የተቸገር ነው የነበረው መንግስቱ ኃይለማርያም ወደ ስልጣን ከመጡ በኋላ በኮሚቴ በምን ይመራ የነበረው ደርግ በኋላ እሳቸው የቤተ መንግስት ጦር ገነቡ፣ የቤተ መንግስት security ገነቡና ባለስልጣናትን በሙሉ ተቆጣጠሩ። እና ይሄ በጣም አደገኛ አካሄድ ነበር። መለስ ዜናዊ ያንን አደረገ። በመለስ ዜናዊ ጊዜ መጀመሪያ ላይ የ collective የሆነ decision making ነበር የሚያደርጉት። መለስ የፈለገውን ያህል ሀሳብ ቢኖረውም እነ ስዬም ሌሎችም ሀሳብ አዋጥተው በድምፅ ነበር የሚወስኑት። እንግዲህ ያለ ሀገር የማይጠቅም ቢሆንም፣ አንዳንዱ ያደረጉት ነገር ለሀገር የማይጠቅም ቢሆንም ግን collective decision ነበር የሚያደርጉት። ቀስ እያለ መለስ የቤተ መንግስት ጦሩን በደንብ ገነባ፣ security ገነባ፣ የራሱን security ገነባ። እና ከዚህ የተነሳ ይሄ ሰው ከተቋም በላይ ሆነ እና አሰራቸው በሙሉ፣ ከፍተኛ ባለስልጣናቶችን በሙሉ በዛ ጦር በዛ security አሰራቸው። ክንፈን ታስታውሳላችሁ። የደህንነት ኃላፊው አንድ ጊዜ አንዳንድ ነገሮች ሲሆኑ ኢትዮጵያ ውስጥ ለምንድን ነው ያልነገርከኝ ይለዋል መለስ። አይ እኔ ይዣቸው ነው፣ ቀስ ብዬ ግን ለአንተ መናገር አይቀርም ነበር ይለዋል ለመለስ። እና እኔ እኮ አንተ ባትነግረኝም እኮ እኔ ደርሼበታለሁ ይለዋል። ምክንያቱም ምንድነው፣ ከዚህ ከሀገሪቱ የደህንነት መዋቅር ውጭ መለስ ሌላ የደህንነት መዋቅር አዘጋጅቶ ስለነበር አንተ ባትነግረኝም እኔ ደርሼበታለሁ፣ አውቀዋለሁ፣ ታዘብኩህ ግን ብሎ በኃይለ ቃል ከተናገረው በኋላ በተወሰነ ሰዓት ውስጥ እኮ ነው ያስገደለው ክንፈን መለስ ዜናዊ። በአንድ ሻለቃ አስገደለው ታስታውሳለህ። እና እንደዚህ አይነት አደረጃጀት፣ ህገወጥ የሆነ አደረጃጀት፣ በሀገሪቱ ህገ መንግስት ውስጥ የሌለ የጠቅላይ ሚኒስትሩ ደህንነት፣ የጠቅላይ ሚኒስትሩ ወታደር የመገንባት ነገር ሀገራችንን ለውጥ እያበላሸው ዲክቴተሮችን እያፋፋ የመጣ ነበርና አብይ አህመድ ይህንን ሲገነባ ይህንን ሀይ የሚል እንኳን ደግሞ ጠፋ። ምክንያቱም ታግለን ታግለን ዴሞክራሲን እናመጣለን፣ ተጠያቂ የሆነ መንግስት እንገነባለን ስንል ይሄ ሰው ቀስ እያለ የቤተ መንግስት ጦር፣ ሪፐብሊካን ጦር የሚባል ደህንነት ምናምን ገንብቶ ቁጭ አለ። ከዛ ተመልከቱ እንግዲህ እነ ለማ ከስሩ የነበሩት እነ ገዱ ሁሉንም ቀስ ብሎ አባረራቸው ማለት ነው። ደቆሳቸው። እሱ ያለው ብቻ የሚሆንባት ምድር ፈጠረና ቁጭ አለ መጨረሻ ላይ። እና ይሄ እንኳን ይሄንን ሲያደርግ እንኳን ቶሎ ተከታትሎ ኧረ ይሄ ነገር እኮ ሊበላሽ እኮ ነው፣ ከዚህ በፊት እኮ ስንታገለው የነበረው መለስ ዜናዊ ሲያደርገው የነበረውን ስንታገለው የነበረውን አሁን አብይ አህመድ እያደረገው ነው ያለው ብሎ ቶሎ ይሄንን አደረጃጀት ለማፍረስ እንኳን የሞከረ የለም። እንደውም ይባስ ብሎ ይሄ ሰው ወደ ውጭ ሀገር ሄዶ UAE ሄዶ የንጉስ ቤተሰብ እሆናለሁ ሲል አንዴ ኢትዮጵያን የሚያክል የፖለቲካ ስልጣን የያዘ ሰው እዛ ዝቅ ብሎ ተንበርክኮ እንደ ባህሉ ልጅ ሲሆን እንዴ እንዴት ይሄ እኮ ክብረ ነክ ነው፣ ቢያንስ ክብረ ነክ ነው። ኢትዮጵያ እኮ የፖለቲካ ስልጣን የያዘ ሰው እንደዚህ አያደርግም የሚል እንኳን አልተፈጠረም። የ correction ጉዳይ ማለት ነው። እየባሰ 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 ሲሄድ ታያላችሁ። ይሄ ሰው ከዚህ የተነሳ የኢትዮጵያን ብሔራዊ ደህንነት አሳልፎ ሰጠ። አሁን ብዙ የውጭ ኃይሎች እጃቸው ኢትዮጵያ ውስጥ ገብቶ ሰፍቶ ታያላችሁና ለውጣችን ተጨናገፈ፣ ምርጫ ተጨናገፈ፣ ምርጫ ተስፋ ሳይሆን ቀረ። መጫወቻ ነው የሆነው። በተለይ የዚህ ባለፈው ምርጫ እኔ ስለተሳተፍኩበት መጫወቻ። እኔ መጨረሻ ላይ ያሳዘነኝ ገንዘቡ ነው። ያ ሁሉ ገንዘብ እስቲ የስንት ሰው ቤት ሊለውጥ የሚችል፣ ስንት ኮንዶሚኒየም ነገር መስራት የሚችል ነገር እንደው ዝም ብሎ መጫወቻ የሆነበት ሁኔታ ነው ያለው። እና ምርጫን እንኳን አስታኮ የሆነ coalition ነገር በመፍጠር የለውጡን ክሽፈት የማከም ስራ እንዲሰራ እንኳን ግፊት አልተደረገም ማለት ነው። እና በአጠቃላይ በዚህ ሁሉ መካከል አንደኛ የውስጥ ለውጥ ሲያደርጉ የነበሩ team ለማ ውስጥ የታቀፉ ኃይሎች በድርጅቱ ውስጥ ይሄ ሁሉ ጉድ ሲፈጠር፣ አብይ አህመድ የቤተ መንግስት ጦር ሲያዘጋጅ፣ ቅድም ያልኳችሁ የሆነ አበልጅ ሆነ ምናምን ሲባል፣ ምርጫው ሲበላሽ፣ የግለሰብ ተጽዕኖ ሲጎላ፣ እዛ ውስጥ ያለው ትግል እየተመቱ እየተመቱ ሲመጡ ይታያል። ከዛ ባሻገር ግን ይሄ ፋኖና የቄሮ እንቅስቃሴ የመጀመሪያውን ያንን የያዘውን ትግል፣ ኢህአዴግን ይፈረከስ ዘንድ የነበረውን ትግል ጠብቆ ይህንን ለውጡ ሲጠለፍ እንደገና በትብብር መንፈስ የመታገል ነገር አልታየም። ለምን? ድርጅት ስላልነበረው፣ ጠንካራ ድርጅት ስላልነበረው እስካሁን ድረስ ይሄው ይሄ በጣም ደካማ የሆነ መንግስት በኢትዮጵያ ላይ ብዙ በደል እየፈጸመ ይገኛል ማለት ነው። እና አጠቃላይ እንግዲህ ሄዶ ሄዶ ለውጣችን ከሽፎ ከፍተኛ ጦርነት ሀገሪቱ ውስጥ በፊት ከነበሩን ጥያቄዎች ሌሎች ከባባድ ተጨማሪ ጥያቄዎችን ይዞ፣ ከባባድ ሀገራዊ ስጋቶችን ይዞ ኢትዮጵያ ሀገራችንን መጻኢ ዕድሏን ሁሉ ሊያበላሽ የሚችል ችግር ውስጥ ከቶናል። ረሃብ፣ ኑሮ ውድነት፣ ስራ አጥነት፣ እንግልት፣ መታሰር ወዘተርፈ በዝተው ይገኛሉ። እንግዲህ ታዲያ አሁን የሚኖረን ትግል ምን መምሰል አለበት ወገኖቼ? የባለፈው ትግላችን ትግሉ ራሱ ቅድመ አብይ ትግሉ ችግር ነበረበት። በጎ ነገሮች እንዳሉ ሁሉ ችግሮች ነበሩት። በተለይ የድርጅታዊ አቅም አለማጠናከር እና ያነሳኋቸው እነዛ የተወሰኑ ነጥቦች አሉ። እናንተም ትጨምርባቸዋላችሁ። ከዛ ተምረን አሁን ምንድን ነው ማድረግ ያለብን? አሁን ትግሎች በየቦታው ተጧጡፈዋል። አማራ ህዝብ እየታገለ ነው ያለው። የኦሮሞ ህዝብ እየታገለ ነው ያለው። የትግራይ ህዝብ እየታገለ ነው ያለው። አሁን በቀደም አንድ ቄስ ሲናገሩ ውጡ ተብላችኋል፣ ትታሰራላችሁ፣ ውጡ ተብላችኋል፣ ከአዲስ አበባ ማለት ነው። ሰው ከቤቱ እንዴት ውጡ ይባላል ይላል። እውነታቸውን እኮ ነው። የሚገርም ነገር እኮ ነው። በጣም ከሀገራቸው፣ ከሞቱላት ሀገራቸው፣ ከቤታቸው ዜጎች ውጡ የሚባልባት ምድር ነው የተፈጠረው። ከፈለጋችሁ ተገንጠሉ የሚባልባት ምድር ነው የተፈጠረችው። የትግራይን ህዝብ የሚያክል ይችን ምድር እዚህ በማድረስ ረገድ ጉልህ ሚና ያለውን ህዝብ ሳይቀር የሚሳደቡ ሰዎች የተፈጠሩበት ጊዜ ነው። እና አሁን ምንድን ነው ማድረግ ያለብን? ኢትዮጵያውያን ትግላችን ከተበጣጠሰ፣ ቅድም ያልነው እኮ ነው። Divided ምንድን ነው? We fall። ይሄ በቃ የተረጋገጠ ነገር ነው። የተከፋፈለ ህዝብ ይወድቃል። የተባበረ ህዝብ ግን ያሸንፋል። ይሄ ገዢ መርሆ መሆን አለበት በኢትዮጵያውያን ትግል ውስጥ። ስለዚህ የመጀመሪያው ነገር ምንድን ነው? አሁን የተባበረ ድርጅት ያስፈልገናል። በፍጥነት በፍጥነት። የኦሮሞ ደም ደሜ ነው፣ የአማራ ደም ደሜ ነው፣ የትግራይ ደም ደሜ ነው። የአማራ ወጣቶች፣ የአማራ ፋኖዎች በዚህ ሰዓት አንድ መለከት መንፋት አለባቸው። የትግራይ ብሶት ብሶቴ ነው፣ የትግራይ ህዝብ ጉስቁልና ጉስቁልናዬ ነው። መለከት መንፋት አለበት ፋኖ። እዚህ ትግራይ ውስጥ ያለው የአማራ ደም ደሜ ነው፣ የኦሮሞ ደም ደሜ ነው፣ የደቡቡ ደም ደሜ ነው። ኢትዮጵያውያን አንድ ነን፣ የአንዳችን ብሶት የሌላችን ብሶት ነው የሚል ድምፅ መነሳት መቻል አለበት። ይሄ የተባበረ ድምፅ ያሸንፋል። በዓለም ላይ የታየ ሀቅ ይሄ ነው። ነባራዊ ሀቅ ነው ይሄ። ህዝብ ሲተባበር የተባበረ ክንድ ከእግዚአብሔር በታች ያሸንፋል። አብይ አህመድ ደሞዝ ጨምር ያላችሁት እንደሆነ push up ነው የሚሰራው፣ ጡንቻ ነው የሚያሳያችሁ። በቃ push up። ወታደሩ ደሞዝ ጨምር ሊለው ሄደ፣ push up አስተምሮ ላካቸው። ሐኪሞች ደሞዝ ያስፈልገናል ይላሉ፣ ተራራ ላይ ወጥቶ push up ሲሰራ ታያላችሁ። ይሄ እንደዚህ አይነት ትዕቢት ልኩን የሚያገኘው የተባበረ ህዝብ ሲነሳ ነው። የተባበረ ህዝብ ደግሞ ክንዱን ሲያሳይ፣ የተባበረ ክንድ ሲታይ ነው። ከእግዚአብሔር በታች የተባበረ ህዝብ ያሸንፋል። ስለዚህ ይህንን ጉዳይ እናስብበት። የተባበረ ንቅናቄ ያስፈልጋል። ባለፈው ያነሳሁት ነገር ነው። በአንድ አካባቢ ላይ በጣም የደመቀ ትግል ሄዶ ሄዶ ለውጥ ቢያመጣ እንኳን፣ ፌዴራል አካባቢ የሆነ ለውጥ ቢያመጣ አብይን ብቻውን የኦሮሞ ህዝብ ሊያባርረው ይችላል። አብይን ብቻውን የአማራ ህዝብ ሊያባርረው ይችላል። አብይን ብቻውን የትግራይ ህዝብ ብቻውን ሊያባርረው ይችላል፣ ድንገት ሰርጎ ገብቶ። ግን ምንድን ነው ይሄ ከአንድ አካባቢ የበላይነት ላይ የተመሰረተ ትግል መጥቶ 4 ኪሎ ከገባ አብላጫ ታግያለሁኝ የአንበሳ ድርሻ ይገባኛል የሚል የፖለቲካ ችግር ይከተለናል በማግስቱ። ስለዚህ ሀገረ መንግስት አይረጋም ማለት ነው። ከመነሻው ትግላችን inclusive መሆን አለበት፣ አቃፊ መሆን አለበት፣ አቃፊ መሆን አለበት። ስለዚህ የተባበረች ኢትዮጵያን እንገነባለን የሚል የተባበረ ድርጅት ያስፈልገናል። አሁን ሁለተኛው የጠራ ግብ መኖር አለበት፣ በተለይ የአጭር ጊዜ ግብ። ይሄ ዴሞክራሲ እንገነባለን ምናምን የሚለው ነገር እሱ በጣም አማላይ ነው። አንዳንድ ጊዜ measurable ስለማይሆን ነው፣ ቶሎ ስለማናየው። ዴሞክራሲ መልካም ነው፣ መልካም ነገር ነው። መልካም ነገር ግን መለካት አለበት። እየተሰፈረ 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 መጨበጥ አለበት በሆነ ነገር። ስለዚህ ይሄ የጠራ ግብ ያልኳችሁ የሽግግር ጊዜ ለመፍጠር ሁሉን አቀፍ inclusive የሆነ የሽግግር መንግስት ያስፈልጋታል ኢትዮጵያ። ይህን ምዕራፍ መዝለል የለብንም። ኢትዮጵያ የሽግግር መንግስት አይታ አታውቅም። በነገራችን ላይ በደርግ ጊዜ ደርግ የሽግግር መንግስት አለ፣ ራሱን እኮ ነው የሽግግር መንግስት ያለው። ኢህአዴግ ራሱን እኮ ነው የሽግግር መንግስት ያለው እኮ።
ብልጽግና ማነው አብይ አህመድ ራሱን እኮ ነው የሽግግር መንግስት እኮ የሚለን እኮ። የተውጣጣ የሽግግር መንግስት ያስፈልገናል። ያ ነው ትክክለኛ departure። Departure ማለት መነሻ ማለት ነው። የለውጥ መነሻ፣ የለውጥ መነሻችንን አንዘንጋው። ይህንን መዝለል እንፈልጋለን አንዳንድ ጊዜ፣ በቃ ልንዘለው የማንችለው ነገር ነው። ኢትዮጵያ ወደ ለውጥ ወደ ዴሞክራሲ ትሻገር ዘንድ ሀቀኛ ምርጫ፣ ቁጥር አንድ ምርጫ፣ አሁን ስድስተኛ ምርጫ ምናምን ነው አይደለም የሚባለው፣ ያ መቁጠር ይሄ የተሳሳተ ምርጫ መቁጠር የለብንም። ሀቀኛ ምርጫ ቁጥር አንድ ማምጣት መቻል አለብን። ያንን ለማምጣት ደግሞ ሽግግር ጊዜ ያስፈልገናል። የሽግግር መንግስት ያስፈልገናል። ስለዚህ ይሄ የሽግግር መንግስት ከሲቪል ማህበረሰብ ቅድም ያልኳችሁ፣ ከሀገር መሪ እንትኖች፣ ሀገር ሽማግሌዎች፣ ከሃይማኖት መሪዎች፣ ከፖለቲካ መሪዎች፣ ከፖለቲካ ፓርቲዎች ማለት ነው፣ ከምሁራን፣ ከባለሙያዎች፣ ከሐኪሙ፣ ከመምህሩ የተውጣጣ። ብሶት ነው ያለባቸው እኮ አይደለም። እነዚህ ሰዎች አንድ ስርዓት ነገር መትከል አለባቸው መጥተው። ከዛ በኋላ ይሄ የሽግግር መንግስት ህገ መንግስት revise የሚያደርግ፣ ምክክርን የሚያመጣ፣ ሀቀኛ ምክክር፣ የሽግግር ፍትህን የሚያካሂድ። የሽግግር ፍትሁ በአንዴ በሽግግር ጊዜ ላያልቅ ይችላል። ነገር ግን አንድ ኮሚሽን ያስፈልገዋል። ምርጫን የሚያደርግ፣ እነዚህንና የወትሮውን የመንግስትን ስራ የሚሰራ ሆኖ ተዋቅሮ ሀቀኛ ምርጫ አድርጎ ይሄ የሽግግር መንግስት dissolve ያደርጋል ወይም ይሟሟል ማለት ነው። እስከዚህ ድረስ በደንብ የታቀደ የጠራ ግብ ያለው ትግል ያስፈልጋል ኢትዮጵያ ውስጥ። ይህንን ካደረግን ደግመን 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 አንድ ችግር ውስጥ አንወድቅም። ደግመን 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 አንድ ችግር ውስጥ አንወድቅም። የተሻለ ዴሞክራሲ ውስጥ መግባት እንችላለን። ኢትዮጵያ ተስፋ አላት። ኢትዮጵያ ትልቅ ሀገር ናት። የገጠመን ጊዜ ጊዜያዊ ነው። የገጠመን ችግር ጊዜያዊ ነው። እናልፈዋለን። ነገር ግን ወደ መተባበር ወደዛ ማተኮር አለብን። የ United we stand, divided we fall። የተባበረ ህዝብ ያሸንፋል፣ የተከፋፈለ ህዝብ ይወድቃል። ስለዚህ እንተባበር ለማለት ነው። ዛሬ ያነሳኋቸው ለምን ሽግግራችን ከሸፈ በሚለው ላይ እስቲ ትግላችንን የቅድመ አብይ አህመድ ትግላችን ላይ የነበሩ ጠንካራ ጎኖች እንዲሁ ዝም ብላችሁ አንድ አምስት አውጡ። ከዛ በላይ አታድርጉ ማለት አይደለም፣ ከዛ አይነስ ለማለት ነው። ከዛ ደግሞ የ team ለማ ችግሮች፣ ሽግግር መንግስቱን ችለዋለሁ ብሎ የወሰደው የአብይ አህመድ አስተዳደር ደግሞ የነበረው ችግር ደግሞ ብላችሁ አምስት ስድስት ብላችሁ አውጡ። ከዚህ ተምረናል። ወደፊት ደግሞ ማድረግ የሚገባን የተሻለ ትግል ለማድረግ ደግሞ ምን ማድረግ አለብን የሚለው ላይ አንድ አምስት ስድስት ነጥቦች አውጡና ለእኔም share አድርጉኝ ወንድም እህቶቼ። ሁላችንም እንማማርበት። የተባበረች ኢትዮጵያን በጋራ እንገንባ። እግዚአብሔር ይስጥልኝ ስላዳመጣችሁኝ። ደግሞ በሚቀጥለው ጊዜ እንደዚሁ አንድ ርዕሰ ጉዳይ ይዤ እቀርባለሁ። መልካም ቀን bye።